አሽሩካ ቻናል። ሰላም ሰላም፣ ውድ የዩቲዩብ ተከታታዮቼ፣ ባላችሁበት ሰላማችሁ ይብዛልኝ። አሽሩካ ነኝ ከአሽሩካ ቻናል። ዓለምን እያነጋገሩ ካሉ የፍቅር ጉዳዮች አንዱን አካፍላችኋለሁ። በታይላንድ ንጉሱ ጠባቂያቸውን አግብተዋል። አቋቋምሽማ ልብ ያስደነግጣል በሚለው ነዋ ሞጭለፍ ያደረጓት። ፍቅር ከማና ከምን እንደሚያገናኘን አናውቅም። የ66 ዓመቱ የታይላንድ ንጉስ የንግስና በዓላቸውን ከማክበራቸው አስቀድሞ አራተኛ ሚስታቸውን አግብተዋል። ከጠባቂያቸው ጋር ፎንቃ እንደጠለፋቸው ሲወራባቸው ነበረ። ነገር ግን የትኛውን ባለስልጣን ይህ መረጃ ትክክል ነው የሚል ነገር ይፋ ሳያወጣ ቆይቷል። ንጉሱም እንደ ድንገት surprise በማድረግ ጠባቂያቸውን ቀጥታ በታይላንድ በተላለፈ የቴሌቪዥን ስርጭት አግብተዋል። ንጉሱ ሰባት ልጆች ያላቸው ሲሆን የቀድሞ ሚስቶቻቸውን በተለያየ ምክንያት ነው የፈቱት። ሚስታቸውን የፈቱት በራሳቸው ጥፋት እንኳን ቢሆን ሚስትየው ተቃውሞ ማሰማት የኔ ጥፋት አይደለም የሱ ነው ምናምን ማለት አትችልም። ምክንያቱም በንጉሳውያን ቤተሰብ ላይ ቅራኔ የሚያስነሳ ሰው ካለ ወደ ጣቢያ ወደ ከርቸሌ ስለሚገባ ማለት ነው። የሆነ ሆነና ፍቅራቸውን ከጠባቂያቸው ጋር ለማጧጧፍ ተጋብተዋል። የንጉሱ ባለቤት ንግስት ሱቲዳ 40 ዓመቷ ሲሆን በ2013 ወደ ንጉሱ የጥበቃ ስራ ከመምጣቷ በፊት ታይ አየር መንገድ ላይ ትሰራ ነበረ። በዚያን ወቅት ነው በተደጋጋሚ ሲተያዩ የነበረው የሚሉ መረጃዎችም ወጥተዋል። ፍቅር እንዲህ ነው እንግዲህ፣ ፍቅር ካልነው ማለቴ ነው። አራተኛ ሚስት ድረስ ማግባት የሚያስችል ፍቅር ነው ማለት እንችላለን የሚለው ሌላ ጥያቄ ነው። ግን ያው መገናኛው መንገዱ አስገራሚ ነው። ተጋቢዎቹም በመካከላቸው የ26 ዓመት ልዩነት አለ። ታይላንድን ኢትዮጵያውያን በአብዛኛው እንደ ዱባይ፣ እንደ ቻይና የንግድ መመላለሻ ያደረጓት ሀገር ነች። በርካታ ሰዎችም ለመዝናናት ታይላንድን ምርጫቸው ያደርጓታል። መረጃውን ያቀረብኩላችሁ አሽሩካ ነበርኩ። የፍቅር የመዝናኛና የመረጃ ቻናል አሽሩካ ቻናል። ባላችሁ በሰላምና ፍቅር ይብዛላችሁ። አዳዲስ የሚለቀቁ ጠቃሚ ምክሮችን፣ አዝናኝ ፕሮግራሞችን እንድትከታተሉ ጋብዛችኋለሁ። ይመቻችሁ። አሽሩካ የምርጦች ምርጫ።